ሶስት ትላልቅ ቀናቶች የጨለማ ቀን ካሄዶ April 8 ይካሄዳል ሳይሆን ይፈጠራል። April 8 የተወሰኑ ከተማዎች ላይ የጨለማ ቀን ነው የሚሆነው። ፀሐይ የለም፣ ጨረቃ የለም፣ ምንም አይነት የተፈጥሮ ብርሃን አይገናኝም ከመሬት ጋር ማለት ነው። ምንድነው case ኡ? Solar eclipse ይባላል። ይሄ የመሬት መሽከርከርና ከሌሎች ፕላኔት ጋር scientifically ስታየው ምንም አይነት light አይገባም በመሃላቸው፣ ጨለማ ነው የሚሆኑት። ይሄ ደግሞ የሚካሄደው ምንድነው? አንደኛ ዳላስ ላይ ለ3 ደቂቃ ከ47 ሰከንድ ነው። 3 ደቂቃ ከ47 ሰከንድ። ሁለተኛው 2 ደቂቃ ለ33 ሰከንድ ሊትል ሮክ የምትባለው ሀገር ላይ ለ2 ደቂቃ 33 ሰከንድ ላይ ይካሄዳል። ሌላኛው ምንድን ነው? ኢንዲያናፖሊስ የሚባለው ለ3 ደቂቃ ለ46 ሰከንድ ጨለማ የሚገናኙት ቀን እኮ ነው የሚሆነው። ገምቱት በደንብ። ሌላኛው ምንድነው? ክሊቨርላንድ ከ3 ደቂቃ 50 ሰከንድ ጨለማ የሚሆኑት ማለት ነው። ይሄም ይፈጠራል። ቡፋሎ ላይ ደግሞ ለ3 ደቂቃ ከ45 ሰከንድ አሁንም ጨለማ ነው የሚሆነው። ይህንም ጠብቁት። ሌላኛው ጨለማ ሊያጋጥማቸው ይችላል ተብሎ የሚገመተው ማለት ነው። ይህ ሁሉ አገር ምንድናቸው? አውስቲኒያ፣ ዳላስ፣ ዋኮስ፣ ታይለር፣ ሊትል ሮክ፣ ፖፑላር፣ ጆሃንስበርግ፣ ዳይተን ብዙ ሀገሮች ናቸው። በተለይ በአሜሪካን ሀገር የሚገኙት ትላልቅ ሶስት ቀናቶች በጨለማ ሊያሳልፉ ነው። What's going on? እሺ፣ ስለዚህ ጉዳይ Bible ምን ይላል? መጽሐፍ ቅዱስ ላይ ተጽፏል ወይ? አንዳንዶቹ ከዚህ ጋር እያገናኛሉ። ይህንን ቪዲዮ ገብታችሁ ማየት ትችላላችሁ። አብራችሁ ስለቆያችሁ በጣም ወዳችኋለሁ። Thank you so much። ይህን ቤት subscribe እያደረጋችሁ፣ comment ላይ መጻፍ፣ share፣ copy link እያደረጋችሁ ብዙ ሰው ጋር እንዲደርስ ብታደርጉ ደስ ይለኛል። ከወደዳችሁ comment ላይ ጻፉልኝ። ወንድማችሁ አማኑኤል ነኝ። አብራችሁ ስለቆያችሁ bye bye።